لهم في الدنيا ولنا في الآخرة إن شاء الله في جنات النعيم። ወርቅና ብር ሙስሊም ላልሆኑ ሰዎች መጠቃቀሚያ እንጂ የኛ አይደሉም። ለእኛ እዚች ምድር ላይ አልተፈቀዱልን። ውዲቷ እህቴ ወርቅና ብር መጠቀም ይፈቀድልሻል፣ ግን እንዳታባክኝ፣ ለኩራት እንዳትጠቀሚበት፣ በስርዓቱ ተጠቀሚ፣ ሳታባክኝ። የፈለግሽውን ያህል ሀብታም ብትሆኚ፣ የፈለገውን ያህል ሀብታም የሆነ ባል ብታገቢ፣ በጌጣጌጥ ድንበር እንዳታልፊ። ሁሉም በልክ መሆን አለበት። ሁለተኛው ውዲቷ እህቴ ወርቅንና ብርን ለጌጥ ስትጠቀሚ ይፈቀድልሻል፣ እንዳታባክኝ፣ ወንዶችን እንዳትፈትኝበትም ተጠንቀቂ። ልብ በይ። አላህ ፊት ቁመሽ ከመጠየቅሽ በፊት ከወርቅና ከብር የተሰሩ ጌጦችን አንገትሽ ላይ፣ ጆሮሽ ላይ፣ አፍንጫሽ ላይ፣ ጣቶችሽ ላይ አድርገሽ ሳትሸፋፈኝ ወጥተሽ ወንዶችን አደጋ ላይ እንዳትጥይ። አማም አላህ ትጠየቂበታለሽ። አንድ ሁለተኛ፣ ራስሽን አደጋ ላይ አትጣይ። በአሁን ሰዓት ዳቦ ገዝተው መብያ ያጡ መንገድ ላይ የቆሙ ነታፊዎች አሉ። አጋጥሞሽ ሊሆን ይችላል እህቴ፣ ያጋጠማት ሰምተሽም ወይም አይተሽ ሊሆን ይችላል። ጆሮዋ ላይ አንጠልጥላ የምትሄደውን ወርቅ ባለመሸፈኗ፣ አንገቷ ላይ አንጠልጥላ የምትሄደውን ወርቅ ባለመሸፈኗ ያንን ወርቅ ለመውሰድ ሲሉ መንትፈው ጆሮዋ የተበጠሰ፣ አንገቷ ላይ ያለውን ወርቅ ሲበጥሱ አንገቷ የደማ፣ ጣቷ ላይ ያለውን ወርቅ ለማውለቅ ጣቷ ጉዳት የደረሰበት በርካታ እህቶቻችን አሉ። ለምን? ባለመሸፈናቸው ነዋ። ራስሽንም አደጋ ላይ ትጥያለሽ፣ ወንድሞችሽንም አደጋ ላይ ትጥያለሽ። ሂጃብሽ ክብርሽ ነው ውዲቷ እህቴ። ሂጃብ ስታደርጊ ከሂጃቡ ስር ያለው ምን እንደሆነ ማንም አያየው። ያንቺ ውበት ለባልሽ ብቻ ነው መሆን ያለበት። ተስማማን ውዲቷ እህቴ? ስለዚህ ጠንቀቅ በይ። ጌጥን ከተጠቀምሽ አጅነቢዮች እንዳያዩሽ፣ ጠላትም እንዳያጠቃሽ።